أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظني وإياكم وجميع المسلمين من شر البدع وأهلها، كما نسأله سبحانه وتعالى بفضله وكرمه أن يجمعنا على الوحيين كتاب الله وسنة رسوله صلى الله عليه وسلم. ወንድሞች፣ እህቶች፣ ልጆች፣ አባቶች በያላችሁበት ሆናችሁ የተፍሲር ትምህርት የምትከታተሉ ሁሉ ዛሬ የምንነሳው ከሱረቱ ኑር ነው።
ከ27 እስከ 31።
يا أيها الذين آمنوا لا تدخلوا بيوتا غير بيوتكم حتى تستأنسوا وتسلموا على أهلها. يا أيها الذين آمنوا ይሄ አዳብ الاستئذان ይባላል። አዳብ الاستئذان ማለት አንድ ሰው ሌላ ቤት ሰው ለመግባት በሌላ ግቢ ለመግባት ማድረግ ማሟላት ያለበት ነገር ምን እንደሆነ የሚያሳይ ርዕስ ነው። በዚህ ዙሪያ ላይ የወረዱ የቁርአን አያዎችን ነው ዛሬ የምናያቸው። እነዚህ እስከ 29 ያሉት አንቀጾች በዚህ ጉዳይ ላይ ነው የሚያተኩሩት። ያ አዩሃ الذين آمنوا لا تدخلوا بيوتا غير بيوتكم፣ ከእናንተ ቤት ሌላ ያለን የሌላ ሰውን ቤት ለመግባት አትግቡ። حتى تستأنسوا ሰው መኖር አለመኖሩን እስከምታጠኑ ድረስ። አይ حتى تستأذنوا ፍቃድ እስከምታገኙ ድረስ። إذ الاستئذان من عمل الإنسان والدخول بدونه من عمل الحيوان الوحشي. የሰው ልጅ አስፈቅዶ መግባት ነው የሚገባው። ዝም ብሎ ያለ ፍቃድ መግባት እንስሳ ነው። ሌላው የኔ ነው ብሎ የያዘውን ንብረት ዘሎ መያዝ በጣም አስቸጋሪ ነው። ስለዚህ ሌላ ሰው ቤት ለመግባት ይንቆረቆራል። እንደዚህ አሎ ማነ እገሌ ተመለስ ልትባል ትችላለህ። አሁን ላንተን ለማስተናገድ ፈቃደኛ አይደለንም ሊሉ ሁሉ ይችላሉ። ስለዚህ ሐታ ተስተእኒሱ ወቱሰልሙ ዐላ አህሊሃ ሰዎችም ጋር አሰላሙ አለይኩም ብላችሁ ፍቃድ እስከምትጠይቁ ድረስ አትግቡ። ذلكم خير لكم لعلكم تذكرون። እንደዚህ አስፈቅዶ ሰዎችን አስፈቅዶ መግባት ለእናንተ የተሻለ ማህበራዊ ህይወት ነው። ለሌላ ወቀሳ ዝም ብሎ ዘሎ ቤታችን ገባ ወይም ደግሞ ስትገቡ አጅነቢ ሴት ልታዩ ትችላላችሁ። ባልና ሚስት ባልሆነ ሁኔታ ላይ ሆነው ልታዋቸው፣ ሰው ሊያያቸው በማይፈልጉበት ሁኔታ ላይ ሆነው ልታዋቸው ትችላላችሁ። እና ዝም ብሎ ዘሎ ስልክ አይባልም። አንዳንድ ሰው ከገባ በኋላ ነው ከከፈተ በኋላ ነው አሰላሙ አለይኩም ብሎ እንደዚህ ከፍቶ ሰላም አለይኩም ወይ ደግሞ እንዲህ ብሎ ሰላም አለይኩም ምን ያስብላል? ሰዎቹ መጀመሪያ እንድታነቃቸው የሚፈልጉት ከማየት በፊት እኮ እንዲያውም በመስኮት የሚያይ ሰው እኮ አይኑ ሙባህ ነው አጥፉት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ ብሎ የሚያይ ሰው አይኑን ከቻላችሁ ውጉትና አይኑ ይፍረበት። ሰው ደግሞ በመስኮት ማየት ሲወድ ምን ነው ምን ሊያይ ፈልጎ ነው? ምን ለማየት ነው? እንዲህ የተከለከለ ነገር ይናፍቃል ሰው። النفس مشتاقة لما نهي عنها። አታርግ የተባለችውን ነገር ማድረግ ስለምፈልግ ነው እንጂ እኮ ምንም የሚያየው ነገር የለውም። የኔ ቤት በመስኮት አየኝ በበር አየኝ አንድ ነው። እኔ አይደለሁ እንዴ? ቤት ውስጥ ስሆን ምን እሆናለሁ? እኔ ቤት ውስጥ በመስኮት የሚያሳየው ምን ፈልጎ ነው?
አንዳንዱ ምናልባት እንደው ለየት ያለ ነገር አያለው ብሎ ከሆነ አስፈቅዶ ማየት ነው። ቤታችሁ እንዴት እንደያዛችሁ ይፈልጋል ማየት ፈልጋለሁ። ከገቡ በኋላ ሰረቅ አድርጎ ማየት ምናልባት ቤቱ አንዳንድ ሰው ገና ሲገባ ቤቱን በሙሉ እንትን ይላል፣ ይቆጥራል፣ የተንጠለጠሉትን ምናምን ያው ሞዴል ሊወስድ ፈልጎ ሊሆን ይችላል። ምን ማለት ነው? ላኪን ሳያስፈቅድ ገብቶ በፍጹም ክልክል ነው። ይኸው ቁርአን ነው የወረደው። በዚህ ጉዳይ ላይ ቁርአን ወረደ። فإن لم تجدوا فيها أحدا እዚያ ውስጥ አንድ ሰው ባታገኙ فلا تدخلوها حتى يؤذن لكم ግቡ ተብሎ እስከሚፈቀድላችሁ ድረስ እንዳትገቡ። ሰው የሌለበት ቦታ ላይ ሰው የለም አይገባም። حتى يؤذن لكم وإن قيل لكم ارجعوا የባሰ መጣ። አስፈቅዳችሁ አሰላሙ አለይኩም ብላችሁ ተመለሱ ብትባሉ መባልም አለ ማለት ነው አይደል? ልትገባ ፈልገህ አለው ግን አሁን ፈቃደኛ አይደለሁም ላስተናግድህ ካለ ተመለስ፣ ፈርጅዑ ተመለሱ። ሁወ አዝካ ለኩም ይሄ ለእናንተ የጸዳ ነው። እናንተን ሹብሃ ውስጥ ሸክ ውስጥ ምን ውስጥ ላለማስገባት። ወላሁ ቢማ ተዕመሉነ ዐሊም አላህ የምታደርጉትን ሁሉ ያውቃል። ለይሰ ዐለይኩም ጁናሑን አን ተድኹሉ ቡዩተን ገይረ መስኩነትን ፊሃ መታዑን ለኩም ሰው የማይኖርባት የእናንተ ጥቅማ ጥቅም ያለባት ቦታ ላይ ግን ሳታስፈቅዱ ብትገቡ ችግር የለም። ለይሰ ዐለይኩም ጁናሑን ወንጀል የለባችሁም አን ተድኹሉ ቡዩተን ገይረ መስኩና ሰው የማይኖርባት ገይረ መስኩና ማለት ገና ቤቱ የተኖረ መኖር ያልተጀመረ ሁሉ አዳዲስ ግቢዎች አሉ አይደል? አዳዲስ ግቢዎች ውስጥ ለምሳሌ አናጺ ብትሆኑ የሆነ ቀለም ቀቢዎች ብትሆኑ ቀለም የምትቀቡበት ዕቃ እዚያ ቀርቷል። ማንም ሰው የለም። ሰው እንደሌለ ታውቃላችሁ። ገብታችሁ ዕቃችሁን ብትወስዱ ምንም ችግር የለውም። ሰው የማይኖርበት ግቢ ውስጥ ውሃ አለ ቢከፈት ለእናንተ የሚጠቅም ገብተህ ልትከፍት ትችላለህ። ሌላም ሌላም ጥቅማ ጥቅሞች ባሉበት ቦታ ላይ ሰው የማይኖርበት ከሆነ ብትገቡ ችግር የለም። ወላሁ ያዕለም ማ ቱብዱን ወማ ተክቱሙን። ግን እናንተ እዚያ ቤት ስትገቡ ምን አልማችሁ እንደሆነ አላህ ያውቅባችኋል፣ የደበቃችሁትንም ይፋ ያወጣችሁትንም ያውቃልና አላህ ይለናል። ورد في سبب نزول هذه الآية أن امرأة من الأنصار قالت يا رسول الله إني أكون في بيتي على حال لا أحب أن يراني عليها أحد لا والد ولا ولد، فيأتي الأب فيدخل علي وإنه لا يزال يدخل علي رجل من أهلي وأنا لا تلك الحال فكيف أصنع؟ فنزلت الآية فقال أبو بكر يا رسول الله أفرأيت الخانات والمساكن في طرق الشام ليس فيها مساكن؟ فأنزل الله تعالى ليس عليكم جناح أن تدخلوا بيوتا غير مسكونة. ይህን እነዚህ አንቀጾች የወረዱበት ምክንያት አለ ነው የሚለን ዋሂዲ ረህመቱላሂ ዐለይሂ። ምንድነው የሚለው? አንዲት አንሳሪ ሴት መጣ ነብዩ ጋር ዐለይሂ ሰላቱ ወሰላም እኔ ቤቴ ውስጥ የሆነ አህዋል አለኝ፣ ያኗኗር፣ ያቀማመጥ፣ ያለባበስ ባህሪ አለኝ። ራሴን ብቻዬን አድርጌ ለራሴ የሚመቸኝ ግን በዚያ ሁኔታ ላይ እያለሁ ሰው እንዲያየኝ አልፈልግም። ግን ይህንን መብቴን ማስከበር አልቻልኩም። እኔ በዚያ በሚመቸኝ ሁኔታ ላይ እያለሁ ሰው እንዲያየኝ በማልፈልግበት አባቴ ይመጣል። አባት ነው ብዬ ሀያ ይዘኝና ተዋለሁ። አጎቴ ይመጣል፣ ወንድሜ ይመጣል። ለዚህ ሰዎች በዚህ መልኩ እንዲያዩኝ አልፈልግም። አንዳንዶቹ እንደው ትንሽ ነገር ጣል አድርገው ላያቸው ላይ ራቁታቸውን የሚሆኑ አሉ። በረሃ ላይ የሚኖር ሰው እናንተ በረኞች ናችሁ፣ ያው በሰው ሰራሽ እንትን ሆኖ በረሃ ላይ የሚኖር በተለይ ሙቀት ሰዓት ላይ ልብስ መልበስ አይችልም። የተወሰነ ነገር ለብሶ ሰው መቼም አያየኝ በሚል ራሱን ነፃ አድርጎ መኖር ይፈልጋል። በዚያ ሰዓት ላይ ይገቡብኛል እንደዚህ ያሉት ሰዎች ምን ይበጀኛል? ይህን ማስከበር አልቻልኩም፣ ምን ላድርግ? ዘው ብለው ዝም ብለው እየገቡ አስቸገሩኝ ስትላቸው ይሄ አያ ወረደ። ይሄ አያ ሲወርድ የሁለቱ የመጀመሪያው ማለት ነው። በበረሃ ላይ የሚሰሩ ቤቶች አሉ። የምን ቤቶች? የእንግዳ ቤቶች ተብሎ፣ የመንገደኛ ቤቶች ተብሎ በረሃ ላይ ሄደ ሄዶ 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 እዚህ ሀገር አሁንም አንዳንድ ቦታ ላይ አሉ የሆኑ ክፍሎች ይሰራሉ። ክፍሎች ይሰሩና ይተዋቸዋል። አላፊ አግዳሚ ሲቸግረው ሲደክመው ይረፍበት ነው ማለት ነው። እነዚያ ቤቶች ያ ረሱላህ አላቸው። እነዚያ ቤቶች ማን ይፈቅዳል? የደከመው ሰው እዚያ ቤት ሜዳ ላይ ለተሰራ ቤት ሊገባ ይፈልጋል። ባለቤቱ እዚያ የለም። ምንድነው? ليس عليكم جناح أن تدخلوا بيوتا غير مسكونة فيها متاع لكم። በዚህ መልኩ ነው ሁለቱ ሶስቱ አያዎች የወረዱት ነው የሚሉት። صح أن رجلا دخل على النبي صلى الله عليه وسلم فقال له النبي صلى الله عليه وسلم: ارجع فقل السلام عليكم، وقال: من لم يبدأ بالسلام فلا تأذنوا له. አንድ ሰው ዘው ብሎ ነብዩ ጋር አለይሂ ሰላቱ ወሰላም ቤታቸው ውስጥ ገብቶ ተመለሰ። ተመለስና አሰላሙ አለይኩም ብለህ ግባ። ከዚያ በኋላ ትእዛዝ ሰጡ ለህዝቡ፣ من لم يبدأ بالسلام فلا تأذنوا له። አሰላሙ አለይኩም በማለት ያልጀመረን ሰው ሐታ ቢጠይቃችሁ እንኳን ፍቃድ አትፍቀዱለት። ጤነኛ መሆኑ በምን እናውቃለን? ሰላማዊ ሰው መሆኑን በምን እናውቃለን? مشروعية الاستئذان لو ورد في الصحيح ما يجعل الاستئذان متأكدا فوق المشروعية، إذا أن رجلا اطلع في جحر في باب رسول الله صلى الله عليه وسلم. በነቢዩ ቤት ውስጥ አንድ ሰውዬ እንዲህ በቀዳዳው ሰው ሲመለከት አዩ። ومع رسول الله صلى الله عليه وسلم مزرا يرجل به رأسه. ነብዩ صلى الله عليه وسلم ማበጠሪያ ነበራቸው፣ ፀጉራቸውን እያበጠሩበት ነበር። فقال له رسول الله صلى الله عليه وسلم: لو أعلم أنك تنظر لطعنت به في عينك. በዚህ በማበጠሪያ አይንህን ነበር ማነቆረው ባየው በቀዳዳ እያየህ መሆኑን ባቅኖሩ። إنما جعل الله الإذن من أجل البصر. ፍቃድ እኮ አስፈቅዱ ብሎ አላህ የደነገገው አይን እንዳያይ ነው። አንዳንድ ሰው ፍቃድ የሚመስለው እግሩ ለመግባት ገብቶ ለመቀመጥ ይመስለዋል እንጂ አይን እንደፈለክ የሚፈቀድለት ይመስለዋል። ለአይን ሁሉ እያየ አይደለም ማስፈቀድ ያለበት። ምክንያቱም አንተ በር ላይ ስታስፈቅድ አጠገብህ ሴት ልትኖር ትችላለች። እሷ ብቻ አይደለች፣ ሌላ አንተ እንድታየው ያልተፈለገ ነገር ሁሉ ሊኖር ይችላል። ስለዚህ ራቅ ብሎ አሰላሙ አለይኩም ይባላል። ዘንድሮማ ማሻአላህ ቀላል ነው። ነፃ ሰው አለ፣ ደውሎ እየመጣሁ ነው መምጣት ትፈቅዱልኛላችሁ ይባላል። ምን ችግር የለውም። ኑ ተተባለሽ አትምጣ አሁን። ለነገሩ ሰውም ያው ውሸት ለምዷል። የለሁም ነው የሚለው፣ እያለሁ የለውም። ግን ዘንድሮ ደግሞ ቴሌፎን መጣ ነው። ቴሌፎኑ አንዳንድ ጊዜ የት እንዳለህም ያሳያል አሉ። እና የለሁም ብለህ ዋሽተህ እንዳትጋለጥ የት እንዳለህ። ግን ቤት እስካሁን ቤት ቁጥር መናገር አልቻለም። ቴክኖሎጂው መናገር የቻለው ሰፈሩ ነው። ሸረፊያ ነው ያለው፣ አዚዚያ ነው ያለው ማለት ጀምሯል። ግን የቤት ቁጥሩን መናገር ሲጀምር ያ ፈዲሐታ የለውም ስትል አንተ ሰው ይናገራል። የለውም ሰው አትምጣ ለማለት የሚጠቀመው የለውም። ግን ደፍረን አሁን አትምጣ ስራ አለኝ ወይ ሀጃ አለኝ ብሎ መናገር መለመድ መቻል አለበት። እንደ እስላም ክልክል አይደለም። ዝም ብሎ የመጣን ሰው በድንገት የቸገረው ሰው መቼስ የለውም ብትለው መጠጋት አለበት። ይቸገርህ አንተ ላኪን አንተን ልዘይርህ ነው ለአንተ ለማየት ፈልጌ ነው የመጣሁና እየመጣሁ ነው ካለ አሁን የለውም ጀዛከላሁ ኸይር እህቲማመት ገብቶኛል ግን አሁን አልችልም ማለት ይቻላል። ብዙ ሰዎች እዚህ ፍቃድ መጠየቅ ላይ ማነህ ሲባሉ ምን ይላሉ? እኔ ይላሉ። እንግዲህ እኔ የስንት ሰው ስም እንደሚሆን አላውቅም። እኔ የሚባል ሰው ከሆነ መቼስ ጋሽዬ ወይ ሸህኔ ሊሆን ይችላል። ግን ሁሉም እኔ ስለሚል እኔ አይባልም። ማነህ? መሐመድ ዘይን ዛረዲን። ማነህ? አህመድ አሊ ሰዒድ። ማነህ? ምናምን ምናምን ስሙ ነው መነገር ያለበት።
ማነህ ሲል አቡ መሐመድ ማለት እንዴት ነው? ማነህ ሲባል አቡ ዓሊ። ወላሂ እዚያ ቤት አቡ ዓሊነት ታውቆ ከሆነ መቼስ ምንም አይደለም። አለበለዚያ አቡ ዓሊ ዓሊን የወለዱ ስንት ሰዎች አሉ። ስንት የትኛው አቡ ዓሊ ይሆናል? አሉ ብሎ ሰላም አለይኩም ስለው ማነህ ስለው መን قال አቡ ዓብድራህማን አቡ ዓብደላህ። አላሁ አክበር። አቡ ዓብደላህ ስንት አቡ ዓብደላህ ስም መናገር። ይህ ሁሉ እንግዲህ إنما جعل الإذن ፍቃድ ይደረግ የተባለው من أجل إيش؟ من أجل البصر ለዓይን ሲባል ነው። ስለዚህ ውጭ ሆነ አይንህን እያሾለክ እያጮለክ የምታይ ከሆነ ገባህ አልገባህ ምንም ለውጥ የለውም። ስለዚህ ለዓይንህ ሲባል ፍቃድ ጠይቅ። ይህ ሁሉ ምንድነው የተፈለገው? ራስን ለመጠበቅ፣ ከአጅነቢዮች ለማራቅ፣ ከሌላ ጥርጣሬዎች ነፃ ለማድረግ ነው። قل للمؤمنين قل يا محمد يا رسولنا መልእክተኛችን መሐመድ ሆይ ተናገር ለህዝቦች ለሙእሚኖች ለወንድ አማንያን በላቸው يغضوا من أبصارهم አይኖቻቸውን ይቀንሱ፣ አይኖቻቸውን ይስበሩ። غض ማለት አስሉ ቃሉ خفض ማለት ነው። أي يخفض بدأ بالأمر بغض البصر قبل الأمر بحفظ الفرج لأن البصر رائد للقلب كما أن الحمى رائد الموت. أخذ هذا المعنى شاعر فقال: ألم ترى أن العين للقلب رائد فما تألف العينان فالقلب آلف. قل للمؤمنين يغضوا من أبصارهم ከአይኖቻቸው እይታ ስፋት ምናምን ገደብ ያርጉት። መታየትና መታየት የሌለበትን ነገር አውቀው ሰበር ያርጉ። መታየት ያለበት ሲኖር ችግር የለውም። መታየት የሌለበት ነገር ደግሞ አላህ የከለከለው ነገር ሲመጣ አይናቸውን ይስበሩ አለ አላህ። غض أبصارك ويحفظوا فروجهم የግብረ ስጋ ግንኙነት አካሎቻቸውንም እንዲጠብቁ ንገራቸው። አይን ተሰበረ፣ አይንን መቆጣጠር ከተቻለ ያኛውንም መቆጣጠር ቀላል ነው። ምክንያቱም አይን ደላላ ነው። አይን የዚያ መሪው ነውና አይን ያስተናገደውን ነገር ነው ልብ የሚያስበው። አይን ያስተናበረውን ነገር በግንባር ቀደም ይመራል እሱ። قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون. ويحفظوا قل للمؤمنين يغضوا من أبصارهم ويحفظوا فروجهم. ሁለተኛው ደግሞ አሁን ለወንዶች አስቀደመ። የወንዶችን ነው የተናገረው። የወንዶቹ ለምንድን ነው የቀደመው? በማየት ጉዳይ ላይ ዝሙት ላይ ሴቶቹን አስቀደመ። በማየት ጉዳይ ላይና አትዩ ምናምን ላይ ወንዶቹን አስቀደመ። ለምን ይሆን? ራሳችን እናውቃለን። እንዲህ የፈለገችው ባለየ ብትሆን እንዲህ እንደወድ እንኳ አሳዳ አትመለከትም። ጨዋ ጨዋ የምንለው ወንድና ባለየ የምትባለዋ ሴት እንኳን እኩል አይደለም። ወንድ እኮ ልክ ጠብቃቸው ሸኛት የተባለ ነው የሚመስለው። ያለንተ መሄድ አትችልም የተባለ ነው የሚመስለው። ናዚ መንገድ ዳር እንቀመጥ ይላል። እንደው አንዳንዱማ ምን ሊያይ ምን ፈልጎ ነው? ዒባዳ اعتبار ሊያደርግ ነው። اعتبار እያደረግን ነው ኡስታዝ ፒያሳ ቁጭ ብለን አለ። ፒያሳ እዚያ ህንጻው ላይ ሆኖ ታች ያለውም ላይ ያለውም የራቁቱንም የሚሄደው ምናምን ሁሉ የሚታይበት ነው። ምን እያረክ ነው? ፒያሳ ነኝ اعتبار እያደረግን ነው አለ። በማን ነው اعتبار የሚያደርገው? ሱብሃንአላህ። ለእይታ ላይ የሚሳት እንትን የሚሉት የሚጋለጡት በእይታ ላይ በጣም ጥፋተኞቹ ወንዶች ስለሆኑ ሴቶች አዩ ማለት አይደለም። ላኪን በዚህ ጉዳይ ላይ ደፋሮች የአላህን ህግ ምንም እንደሌለባቸው ረቂብ እንደሌለ አቲድ እንደሌለባቸው አድርገው የሚቆጥሩ ወንዶች በመሆናቸው ነው። መጀመሪያውኑ قل للمؤمنين يغضوا من أبصارهم ويحفظوا فروجهم وقل للمؤمنات يغضضن من أبصارهن ويحفظن فروجهن ለሴት ልጆችም ለሴት አማኞችም አይናችሁን ስበሩ፣ የፍረት ማነው የግብረ ስጋ ግንኙነት አካሎቻችሁንም ጠብቁ በላቸው አለ አላህ። እኔ የምለው ወንዶቹን አይናችሁን ጨፍኑ ወይም ስበሩ የተባለው ማንን እንዳያዩ ነው? ምን አለ የሚታይ? አይናቸውን ቢገልጡ ሜዳ ላይ እንደልባቸው ቢሄዱ ማንን እንዳያዩ ነው? ሴቶች ነው። ሴቶችማ ተሸፈኑ አልተባሉም? ሴቶቹ ከተሸፈኑ ታዲያ ምንድን ነው የሚያዩት? طيب قل للمؤمنات يغضضن من أبصارهن ويحفظن فروجهن። እነሱ እውነት ነው ወንዶቹን እንዳያዩ ወንዶቹ ሜዳ ላይ ተፈስተው ስላሉ ሲሆን አትውጡ፣ ከወጣችሁ ደግሞ አይናችሁን ሰበር አድርጋችሁ ነው እንጂ ያለፈ ያገደመውን ጎረምሳ እየቃኛችሁ አትሄዱ ነው። ሴቶቹ ወላ ዩብዲን ይፋ እንዳያደርጉ እንዳይገልጡ አለ አላህ። ዚነተሁነ ውበታቸውን ጌጣቸውን እንዳያጋልጡ ኢላ ሊቡዑለቲህነ ኢላ ማ ظهر منها ነው። ኢላ ማ ظهر منها ከነዚህ ከውበቶቻቸው ከጌጦቻቸው ይፋ የወጣና ይፋ የሆነ ነገር ሲቀር ሌላውን እንዳይገልጹ አለ። ምንድነው ይፋ የሆነው? ከውበታቸው ይፋ የሆነው እንግዲህ ወላ ዩብዲነ ዚነተሁነ ማለት የአካላቸውን ነው። ተቀባብተው ለብሰው የሚያመጡትን ውበት ሳይሆን አካሉን ነው። ይፋ አያርጉት አላ። ይፋ አያድርጉት ማለት ተደብቆ መደበቅ የሚገባው የራሳቸው አካል የሆነውን ማለት ነው። ለምሳሌ ውበት አላቸው። ሁሉም የሴት ሰውነት ሁሉም ዚና ነው፣ ጌጥ ነው። ግን የበለጠ የሚያጓጉ ሰውነቶች አሏቸው። እነሱን አካሎች በሙሉ እንዳታሳዩ አለ አላህ። ኢላ ማ ظهر منها ከሷ እምቢ ብሎ የወጣ ካልሆነ በስተቀር። እንዴት ነው የማይቻለው? እንዴት ነው ምን አይነት አካል ነው መደበቅ የማይችለውና መታየት የሚገደደው አካል ምንድን ነው? ሸኽየው ምን ይላሉ? ላ ዩብዲነ ዚነተሁነ አይ መዋዲዐ ዚነቲ የጌጥ ማስቀመጫውን የጌጥ ማንጠልጠያውን ሰውነቶቻቸው። ጌጥ መቼም ያገባ ያውቃል። ምን ምን ግዛልኝ ነው የተባልኩት? አንገት ላይ የሚንጠለጠል። ስለዚህ የጌጥ ማስቀመጫው አንገት ነው ማለት ነው። እዚህ አካባቢ ያለ ነገር በላ ነው። እሱን ጠብቁ አደራችሁ ነው። ከዚያ እጅ ላይ የሚደረግ እግር ላይ የሚደረግ አይደለ ግዙ የተባላችሁት እሱ ነው መሐል ዚና ማለት እሱ ነው። እሱን እንዳታሳይ ነው። ወይ ኢላ ማ ظهر منها ከነዚህ ቦታዎች ይፋ የሆነ እምቢ ብሎ መደበቅ የማትችይው ከአቅምሽ በላይ የሆነ ሲቀር ዱነ اختيار ሊታይ የሚችል እጅ ለምሳሌ የሆነ ሰውዬ ሊወስድ የሆነ ቃል ይሰጣት እንጂ በምንድን ነው የምትቀበለው? በእጇ። መብላት አለባት። ልትበላ ስትፈልግ በምንድን ነው የምትቆርሰው? በእጇ። መስጠት አለባት፣ መስራት አለባት። እጇን ካልሸፈንሽ ብሎ የሚያስገድድ የለም። ጓንት ትልበስ፣ ጓንት ለብሳ ራሷን ትደብቅ። إلا ما ظهر منها أي بالضرورة دون اختيار وذلك كالكفين ሁለት መዳፎችን ይመስል لتتناول شيئا والعين الواحدة ወይም አንድ አይን ማየት ያስፈልጋታል ስትል። ስለዚህ ቢያንስ ሲሆን ሁለት አይኗን ያስፈልጓት ይሆናል። አለበለዚያ አንድ አይንማ የግድ ያስፈልጋታል። والعين الواحدة أو الاثنتين للنظر بهما والثياب الظاهرة አንዳንድ ጊዜ በላዩ ላይ ልብስም ውበት ሊሆንባት ይችላል። ሴት ልጅ እላዋ ላይ ያለ ልብስ ራሱ ጌጥ ሊሆንብን ይችላልና ሰዎችን ሊወሰውሰን ይችላል። ወንዶችን ግን ልብስሽን አውልቂ አንልም። ካወለቀች ታላ ልብስን በልብስ ደብቃለሁ ብላ አሁንም እንደ ስትደርስ አትኖር መቼም።
ኢላ ማ ظهر منها ይሄ ከአቅምሽ በላይ ነው። ወንዱም የራሱን አስተዋጽኦ ሊያደርግ ይገባዋል። والثياب الظاهرة كالخمار والعجاب والعباءة ያለ ግን እነዚህ የዘመኑ አባያዎችና የዘመኑ ትሎቹ ጉፍታዎቹ ከፊቶቻቸው ሳይቻሉ ቀሩላቸው። አንዳንዶቹ እንዲያውም የተለበሰው የለበሰችው ልጅ ሰውነቷ ቢታይ የዚያን የለበሰችው ልብስ ያህል የማትወሰውስ ያህል የልብስ አይነት ለብሰዋል። ልብሱ አሁን ሴት ልጅ تقبل بأربع وتدبر بثمانية አለ። አንድ በነብዩ ጊዜ عليه الصلاة والسلام ሞኝ ነው ተብሎ ሴት ምንም አይፈልግም፣ ሴትም ምንም ወንድና ሴት የማይለይ ነው ተብሎ በሴቱ ሁሉ እንደ ልቡ የሚገባ ወንድ ነበረ፣ አንድ ጎረምሳ ነው። በኋላ የተቡክ ዘመቻ መጣና ለተቡክ ዘመቻ ሰው ሲዘጋጅ ለአንዱ ጓደኛው ቁጭ ብሎ አንተ ልትሽር ነው አለው። እንዴት? ሶሪያ ልተዳደል ሻም ልተዳደል አለው። አዎ በቃ የሻም ቆንጆ ልትሽር ነው አለው። እንዴት አለው። የሻም ቆንጆዎች እንዴት እንደሆኑ አታውቅም አለው። እኔ አላውቅም አለው። ምን ይለያሉ ከኛ ሴቶች ምን ይለያሉ? ኧረ እነሱ የተለዩ ናቸው አለው። ለምን አለው። تقبل بأربع وتدبر بثمانية ولا تدبر بثمانية تقبل بأربعة አለው። ስትሄድ አራት በጣም ወሳኝ ፈታኝ ፈታኝ አካሎች ከኋላው አሉ አለ። እውኝ እውኝ የሚያስብላ ከፊት ለፊቷ ደግሞ ስምንት አለ አለ። እየፈለጋችሁ ነው ጾማችሁ እንደተጠንቀቁ። እንደዚህ ሲል ይህ ሰውዬ ይሄን ሁሉ ዝርዝር የሚያውቅ ነው፣ ስለ ሴት ምንም አይፈልግም ተብሎ እንደፈለገ አጅነቢ ጋር እንዲገባ የተፈቀደለት ሞኝ ነው አብለህ ነው ተብሎ ሄደው ለነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ከዚያ በኋላ ሚስቶቻቸውን ከለከሉ። እንደ ማንሽም ከእሱ ጋር እንዳትገናኝ እንደማንም ወንድ አጅነቢ ይሁን ተባለ። ጅላጅል ጅል ነው የሚባለው ይባላል። ጅል ማለት ቋንቋው ለመልኩም ለምናምኑም ያገለግላል፣ ግን አቅሉ የማይሰራ የሆነ ሞኝ ነገር ማለት ነው። ቡልሃ ነው መሰለኝ የሚባለው። ወላ يبدين زينتهن إلا ما ظهر منها ማለት ልብስ ነው ብለዋል እብን አባስ። አንድ አይን እንጂ ለማየት አንድ አይን ያስፈልጋታል፣ የግድ አንድ አይኗን ፈቀዱላት ማለት ነው እንጂ ሐታ ሁለት አይኗ እንኳን ሊገለጽ አይፈቀድም ማለት ነው ብለዋል። إلا ما ظهر منها እና አቡ ሐኒፋ የሚሉት ደግሞ አልወጅህ ወልከፋን ነው። ፊቷን አናስገድዳትም፣ መዳፎቿንም አናስገድዳትም። ፊቷና መዳፎቿ ነው። ይሄ ተፍሲር ከትላልቆቹ ከላይም ከነ አቡ ሐኒፋ በላይም ካሉት ሰዎች የተዘገበ ነገር አለ። ግን ደካማ ነው። ደካማ ነው ማለት ነው። ከነሱ ከሰሐባዎች መወሰዱ የታወቀ ነው። ላኪን ምንድነው ሕክማው? ትደበቅ የማለቱ ሕክማው እንዳይወሰወስ አይደል? ታዲያ ፊቷ ከታየ ሌላ ምን የሚወሰውስ አካል አለ ነው የሚሉት። ሼክ አብዱልአዚዝ ብን ባዝ ረህመቱላሂ ተዓላ ዐለይህ እዚህ ሀገር ላይ መጥቼ አንዱ ከጠየቅኩት እሱን ጥያቄ ነበር። በፍጹም አሉ ፊት መሸፈን ግዴታ ነው አሉ። እኔ ደግሞ የቀራኋት ይቺ ሐነፊ ኪታብ ናት። ኧረ እንደው እንዴት ትሄዳለች፣ እንዴት ትኖራለች፣ እንዴት ትሆናለች ይላል አልኳቸው። ሰለፎቿ እንደሆኗት ትሆናለች አሉ። ኢላ ማ ظهر منها ብሎ አላህ ተናግሮ የለም ወይ አልኳቸው። ኢላ ማ ظهر منها ማለት ታዲያ ለብሳ ከዚያ በኋላ መሸፈን ያልቻለችው ማለት ነው። አንዳንድ ሴቶች ለብሰው እንኳን እንትናቸው ይሄ ምንድነው ዳሌያቸው፣ ሸንጣቸው ምናምን መደበቅ የማይችሉት አለ። ምን ያርጉት? ስለዚህ በተለይ ጅልባብ ካልሆነ አባያ የቀሚስ ምናምን ነገር ያው ብርድ እንዳይመታት ፀሐይ እንዳይመታት ከሆነ ነው እንጂ ሊያያት ለሚፈልግ ወንድ አይሸፍናል። እኛ ሀገርማ ጉርዱ ምናምን ይሄ ዝም ብሎ ራቁታቸው እንደመሄድ ነው የሚቆጠረው።
ምንም የተለየ ነገር ከካፊሮቹ የተለየ ነገር የለም። ሐታ ረጅም እንኳን ቢሆን አሰፋፉ ራሱ ቅርጿን ነው የሚያስቀምጠው እንዳለ። ሞኝ አይደለ ጭንቅላቱ የሚያይ ሰው እኮ የራሱ የሆነ ግንዛቤ አለው። ድሮ ጨርቋን አይደለም የሚያየው እኮ በጨርቁ ልክ ያለውን ሰውነት ነው የሚገምተው። ለዚህ ነው ትሸፈን ሙሉ በሙሉ ጅልባብ ይምጣ የምንለው። ሰዎች ካላየናቸው ይሉናል። ካልታዩ ተገልጠው ካልታዩ እንዴት እናስተምራለን ነው የሚሉት መምህራን። መምህራን እንደው ያለ የሌለ ታዲያ ደመወዙን ቢያንስም ችለ ነው ያለ ነው በሙያችን ላይ ቢያንስ ቢያንስ እንደው ልጃገረዶች ሲፈራረቁ ማየታችን ካልሆነ በስተቀር እነሱን ደብቃችሁ ደመወዝ የለው። ስለዚህ መምህርነት አስቀያሚ ነው ማለታቸው ነው። በመማር ማስተማር ላይ የሚያስቸግረው የተገለጠች ሴት እንጂ የተሸፈነች ሴት አይደለች። የተገለጠች ሴት እንደው በትክክል ሰው ፊት በእንትን ባይልም ግን ጭንቅላቱ ትሰርቀዋለች። ተኳኩላ ምናምን ያለች ተማሪ በተለይ ዩኒቨርሲቲ የደረሰ ተማሪ ማለት ለጋብቻ የደረሰ ሴት ማለት ነው አይደል? በጣም ነው የምትወሰውሰው። የተሸፈነች ግን ምን ይኖር ምን ይኖር አይታወቅም። ድምፁ እንኳን እንዳይወሰውሰው ሰለፎቹ ሐጃውን ለመመለስ ያህል ስለሆነ ድምጻቸውን ሰባብረው ድምጻቸውን ቀላልሰው ማሰማት የለባቸውም። ይመጣል ወደፊት። ስለዚህ ማ ظهر منها ብሎ መፈሰል ያለበት እጆች ቢባልም እጆችም ከአቅም በላይ ከሆነ ነው። በጓንት የማይያዝ ነገር ሆኖ በእጇ መያዝ ካለባት እጇ ቢገለጥ ችግር የለውም። ወደቀች፣ ስትወድቅ ይታይ የፈለገው ሰውነቷ ይታይ፣ ለምን ወደቅሽና ታየሽ የሚል ነገር የለም። ለማየት አይን ያስፈልጋታል። አይኖቿን ሁለቱንም አንዱንም ብትገልጠው ችግር የላትም። ከዚያ ውጭ ያለ ግን ሙሉ ፊቷን ገልጣ ትሄድ ብሎ ግን ማለት ይከብዳል። ለነገሩ ሙሉ ፊቷን የገለጠች ልጅም ቢሆን እንደዚህ ፋሲቅ ናት ዝንዲቅ ናት ብሎ ምክንያቱም እነዚህ ዑለማዎች ትላልቅ ዓሊሞች የሚባሉት የፈቀዱትና ያስተማሩት ነገር በመሆኑ ከዚያ ተነስተው አንዳንድ እህቶቻችን ያንን በማድረጋቸው እንዲሁ ውርጅብኝ ሊመጣባቸው አይገባም። وليضربن بخمورهن وليضربن بخمورهن على جيوبهن በጉፍታዎቻቸው ደረቶቻቸውን ይሸፍኑ ጉያዎቻቸውን ይሸፍኑ አለ። ጀይብ أي ولتضرب المرأة المسلمة الحرة بخمارها على جيوب أي فتحات الثياب في الصدر ይሄ በደረታቸው ላይ ያለውን ክፍተቶች ልብሶች መቼም ተዘግተዋል የሚሰሩትና እነዚህ ያሉትን ክፍተቶች ከላይ በመወረደ ልብስ ተሸፍነው ነው። ወላ ዩብዲነ ዚነተሁነ ጌጣቸውን ስለዚህ ይሸፈን ያለውን ጌጥ ሊያሳዩት አይገባም ኢላ ሊቡዑለቲሂነ ለባሎቻቸው እንጂ። ባዕል ባል ትንሽ አይኑ ቀለል ብሎ ነው እንጂ ባልና ባዕል አማርኛውና አረበኛው አንድ ነው። ግዕዝ ግን ትግረኛ ተናጋሪ እንደው ባዕልን አሁን ባል እንዲናገር ወደ ባዕል ቀረብ ያለ ለፍዝ ነው የሚናገረው። ስለዚህ ግዕዙና አረበኛው የአንድ ቋንቋ ትውልዶች ስለሆኑ አንድ ናቸው። ባል የሚለው ቡዑላ አው አባኢህነ ወይም አባቶቻቸው ካልሆኑ ለአባቶቻቸው፣ አው አባኢ ቡዑለቲህነ ወይም ለአማቶቻቸው። አማት ማለት የባል አባት፣ አው አብናኢህነ ወይም ለልጆቻቸው የራሷ ልጅ፣ አው አብናኢ ቡዑለቲህነ ወይም የባሎቻቸው ልጆች የእንጀራ ልጆቻቸው፣ አው ኢኽዋኒህነ ወይም ወንድሞቻቸው ካልሆኑ፣ አው በኒ ኢኽዋኒህነ ወይም የወንድሞቻቸው ልጆች የልጅ ልጆችም፣ አው በኒ አኸዋቲህነ ወይም የእህቶቻቸው ወንድ ልጆች፣ አው ኒሳኢህነ ወይም ሙስሊም ሴቶች። رقم كم؟
بني أخواتهن ወይም የእህቶቻቸው ልጆች أو نسائهن أو نسائهن ወይም ሴቶቻቸው አለ። የሴቶች ሴቶቻቸው ማለት ነው። ማን ነው የገባው ቢነግረኝ? أو نسائهن ለሴቶች ሴቶች አውራቸውን እንዳይገልጹ ለሴቶቻቸው እንጂ አለ። ለአባቶቻቸው፣ ለባሎቻቸው፣ ለባሎቻቸው አባቶች፣ ለባሎቻቸው ልጆች፣ ለወንድሞቻቸው፣ ለወንድሞቻቸው ልጆች፣ ለእህቶቻቸው ልጆች አለና ወይም ምን አለ? ለሴቶቻቸው። ንገሩኝ። ሴቶች ሴቶች አሏቸው እ አው ኒሳኢሂነ ማለት እኮ የእነሱ ሴቶች ማለት ነው። የእነሱ ሴቶች የሙስሊም ሴቶች ለሙስሊም ሴቶች እንጂ ለካፊር ሴቶች ውበታቸውን አያሳዩ። ዳሌዋን ምናምን ጌጧን ለሙስሊም ሴት ለካፊር ሴት ነግራ ትደልላታለች፣ ታቃጥራታለች፣ ትልክባታለች። ቀማኞቹን፣ ወሮበላዎችን፣ ደፋሪዎችን ለካፊዎችን ትልክባታለች። ለራሷ ያልታመነች ሴት አውራዋን ልትነግራት አይገባም። ይህን ያህል ነው እንግዲህ እስላም። አው ኒሳኢህነ ማለት ምንም ሌላ ተፍሲር አንድ እንኳን ፈልገን ፈልገን አጣ፣ ይሄ ብቻ ነው። أي المسلمات فيخرج الذميات فلا تتكشف المسلمة أمامهن። ገባር ሆነው ሙስሊም ሀገር የሚኖሩ ዲን የሌላቸው ታማኝ ያልሆኑ አላህን የማይፈሩ ሰውነታቸው የሚቀረው አሁን ይኸው ስሟ ፋጢማና አሚና ሆና ግን ተግባሯ ከነንቶኔ የማትሻላለች ለሷ ያው አይደል እንደው እኛ አይቷት ብለህ ነው የምታፌዘው አንቺ ብቻ ነሽ ሙስሊሟ የምትለው በመሸፈኗ የምታፌዝ በአንቺ ተሰደብኩኝ የምትላለች። በተሸፈነችው ጓደኛዋና እህቷ ልጇ ተዋረድኩኝ የምትል እናትና እህት አለች ጓደኛ። ከማህበራችን የምናስገባሽ ኒቃብሽን ካወለቅሽ ነው የምትላለች። በተለይ ዘንድሮማ ወጡ እኮ እስልምናው ደከም ደከም ሲል እነዚህ ያሉ ንፍቅና ያላቸው እስላምን ድሮም በደንብ እንትን ያላሉት ይወጣሉ። ሰብረው ነው የሚወጡት። አው ማ መለከት አይማኑሁነ ወይም እጆቻቸው ለያዟቸው ባሮቻቸው እንጂ ለባሮቻቸው ለሴቶቹ ችግር የለም፣ ለወንዶች ባሮቻቸው أي العبيد والجواري فالمسلمة يجب للمسلمة أن تكشف وجهها لخادمها المملوك ለባሪያዋ ፊቷን ብትገልጽ ምንም አይደለም። المصيبة ለምንድነው ኻዲም ላይ ሰራተኛ ሹፌር ምናምን ብላችሁ እንደው ቀረብ ቀረብ የምትሉት አላችሁ? ያው እንደ ባሪያ ስለምናያችሁ ነው። ከየት ከመዲና ነው ከመካ ገበያ ገዝተው ያመጡት? አላኩልን ሰራ አሰሪህ ጋራ በባርነት ነው ብለህ መጥተህ አጅነቢ አትሆንብኝም ብለህ ራስህን አታዝናና። ከፍተኛ ወንጀል ነው። አንደኛ የባርነት ዓለም አሁን የለም። ውላችን አሰሪና ሰራተኛ ነው ድሮም እንደነበረው ማለት ነው። ከዚያ ውጭ ግን የባርነት እንትን የለም። ወንዶችም አንዳንድ ጊዜ ሴቶችን የምታስቸግሩ ለምንድን ነው ተብሎ ሲጠየቁ ባሪያን እኮ መጠቀም ይቻላል፣ ምን ችግር አለው? እንደ ሚስት ኒካህ ባይታሰርም እንጂ ይሄ ሞኝነት ነው። أو التابعين غير أولي الإربة من الرجال أو التابعين ወይም የሚከታተሉ ታቢዒን لأهل البيت ቤቶች ጋራ እናንተ በየቤታችሁ ያሉ غير أولي الإربة من الرجال ወንዶች ሁነው ግን ስሜት የሌላቸው ቅድም ያልኳችሁ ሰውዬ አይነት أو الطفل الذين لم يظهروا على عورات النساء ወይም ህፃን ሆነው የሴትን ነውር ቦታዎች ማወቅ ያልጀመሩ ህፃኖች ለነሱ ብቻ ትችላለች። أو التابعين غير أولي الإربة أي التابعين لأهل البيت الذين يطعمونهم ويسكنونهم ممن لا حاجة لهم إلى النساء ሴት የማያስፈልጋቸው أو الطفل أي الأطفال الصغار قبل التمييز والبلوغ لم يظهروا على عورات النساء أي لم يبلغوا سنا تدعوهم إلى الاطلاع على عورات النساء للتلذذ بهن. ولا يضربن بأرجلهن የእንግዲህ በመተያየት በኩል ያለውን ህግ ነገረንና ያካሃድ ስልት ደግሞ ነገረን። ወላ የድሪብና አይደብድቡ بأرجلهن በእግሮቻቸው አይደብድቡ ምንን አልአርض ምድርን ሊዩዕለመ ማ ዩኽፊነ ሚን ዚነቲህነ ተደብቆ በልብስ ውስጥ ተሸፍኖ ያለውን ጌጥ ለማሳወቅ በሚል ሿ ሿ ሿ እንዲል። ለነገሩ አሁን ሿ ሿው ቀርቶ ደግሞ ሌላ ምን ሆኗል? ቋ ቋ ቋ ሆኗል። ጫማው ያ አላህ በጣም አስቸጋሪ ነው። ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑን። በዚህ ጉዳይ ላይ ያልተበከለ የለም፣ ያልተነካካ የለም። ዓሊሙ፣ ጃሂሉ፣ ሴቱ፣ ወንዱ፣ ሀብታሙ፣ ደሃው በሙሉ ምን ያስፈልጋል ታዲያ? ቱቡ ኢለላሂ ጀሚዓን ሁላችሁም ወደ አላህ ተውበት አድርጉ። አዩሃ አልሙእሚኑን ካፊሮች እኮ አይደሉም ተውበት የተባሉ እናንተ አማኝ ነን የምትሉ ሁሉ እስከ መዟሪያው ድረስ የምትሸኙ ማለት እኮ ነው። ከዓይኑ እስከምትጠፋ ድረስ እንሸኛለን። የለበሰችውንስ ማየት እንዴት ነው? የለበሰችው ለምን ያያታል? የሚታይ ነገር ኖሯት ነው እንጂ የሚታይ አለ እኮ። ጥቁሩም ስለሆነ አያሳይም ማለት አይደለም። ولا يضربن بأرجلهن ليعلم ما يخفين من زينتهن وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. ፈላህ ልትወጡ ያሰባችሁት ሊሳካላችሁ ጀነትን ልታገኙ ከፈለጋችሁ ሁላችሁም ተውበት አድርጉ። ውስጣችሁን አውቃለሁ፣ ማንነታችሁን እያየኋችሁ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ምን አሉ? ኢያኩም ወልጅሉስ ዐለ ጡሩቃት አሉ። መንገድ ላይ መቀመጥን ተጠንቀቁ አሉ። መንገድ ላይ አትቀመጡ አሉ። ፈቃሉ ያ ረሱላላህ ማ ለና ቡድ፣ መቀመጥማ አማራጭ የለንም። ምክንያቱም ቀጠሮ ምን ይዘው እዚያ ነው፣ ከብቶችን የምናሳልፍ እዚያ ነው፣ የምንገናኘው እዚያ ነው። መቀመጣችን አይቀርም ነው። እንግዲያው ከተቀመጣችሁ የመንገድን ሐቅ ተወጡ አሉ። ጋሽ የመንገድ ሐቅ ምንድን ነው? የመንገድ ሐቅ ማለት ነው። መቀመጣችሁ ካልቀረ የመንገድን ሐቅ ተወጡ አሉ። አዲስ አበባ ልጆች መከራቸው። فإذا أبيتم إلا المجلس فأعطوا الطريق حقه። እምቢ ካላችሁ መንገድ ዳር እቀመጣለሁ ካላችሁ የመንገዱን ሐቅ ስጡት፣ ሐቁን ተወጡለት። قالوا وما حق الطريق يا رسول الله ምንድነው ሐቁ? قال غض البصر አይንን መስበር ነው። وكف الأذى ለሰው አዛ መሆንን ማስቀረት ነው። አላፊዎችን አለማጣበብ፣ አላፊዎችን አለመልከፍ። ወረድ ሰላም በመንገድ ላይ ስለሆንክ አንድ ኸይረኛ ይኖራል። አሰላሙ አለይኩም ይሆናል፣ ወአለይኩም ሰላም ማለት አለብን። ወልአምሩ ቢልማዕሩፍ መጥፎ ነገር ማነው ደግ ነገር እንዲሰራ መቀስቀስ። ዚክር የተዘናጋ ካለ اذكر الله። والنهي عن المنكر ከመጥፎ ነገር መከልከል። ወንድና ሴት እየተላፉ እየሄዱ ከሆነ انتبهي፣ ተገልጣ የምትሄድ ሴት ካለች احتجبي ይቻላል። አለመቀመጥ አይቻልም። በአደብ ያዛቤ መንገድ ላይ ባትቀመጥ ምን ይቀርብሃል? አንተ መንገድ ደላላ ነህ። وقال لعلي رضي الله عنه يا علي لا تتبع النظرة النظرة። علي መከሯቸው ነቢ عليه الصلاة والسلام ጎረምሳ ናቸው እንደናንተ ወጣቶች። ምን አሏቸው ስላቸው لا تتبع النظرة النظرة፣ አንድ ጊዜ ካየህ በኋላ ደግመህ አትመልከት። ይሄ ነው ችግሩ። እንደዚያ ሲሉት እኮ አንድ ሰውዬ ሳይነቅል ለምን ሁለተኛ ላይ ነው ላይ ሁለተኛ ላይ يا علي لا تتبع النظرة النظرة። علي አይተህ ፊት ትንሽ ነው ያየው፣ ከዚያ በኋላ ቅም ያለሃል በኋላ አጠናክረህ فإن لك الأولى وليست لك الآخرة። የመጀመሪያው እይታ ጠቅሞ ከሆነ አላህ ሰጥቷል፣ በቃ ታድለሃል።
ቆንጆ ሴት አየህ አየህ በቃ ለምን አየህ ተብለህ አትጠየቅም። ምክንያቱም መሸፈን የነበረባት እሷ ነች እንጂ አንተ አይንህን ሸፍንና ምንም እንዳታይ አልተባልክም። እንዲህ ስትል ብቅ አለች የሆነች ቆንጆ ሴት አየህ خلاص አትቆይ እዚያ ገ ከዚያ ተመልሰህ ከሄድክ ወደዚያ ወለይሰት ለከ እኔ እኮ አይደለሁም ወላሂ አይደለም። አንዳንድ ጊዜ ከኔ ምክር ጊዜ የምናገር መስሏችሁ ነው። ይኸው وقال لي علي رضي الله عنه لا تتبع النظرة النظرة يفيد عند እይታ ሌላ እይታ አታስከትልበት فإن لك الأولى وليست لك الثانية የመጀመሪያው ያንተ ናት እድልህ ናት ታድለሃል። ሁለተኛዋ ግን ያንተ አይደለች። አጂብ ነው። ምን ይደረግ እንግዲህ ሰው እንዲህ ሆኖ ቀረ። وجوب غض البصر وحفظ الفرج አላህ Subhanahu Wa Ta'ala እዚህ ላይ እንግዲህ ያስተማረን ነገር ቢኖር በተቻለ ያህል የሰው ልጆች ራሳቸውን መጠበቅ እንዳለባቸው። መደበቅ የነበረባት እሷ ናታ እራባቷ እያለ እሷን እየሰደበ እሱ እንደ ልቡ መዝናናት የለም። አንተም ለዚህ ነው ሀገራችን መሻይኾች ይሸፋፍናል ታውቃላችሁ። ለምን ይሆን ይሸፋፈኑ? አንዱ ሼክ ሀገራችን መሻይኾች ራሳቸውን ያሸፋፍናሉ ስንል هذه بدعة هذا منكر ምናምን ብሎ አወገዘ። ያ ረቢ ያ ረቢ ይፈትንህ እንዳለን ችግር ነው። እሺ ምን ታደርጋለህ አንተ ብትሆን አልኩት። ምን የአጅነቢ ያለበት ሴት ሀገር ብለህ የራሳቸው ጉዳይ እንዴት ነው የራሳቸው ጉዳይ? ይቺ ቅቤ ተቀብታ፣ ይቺ ባዝሊን ተለቅልቃ፣ ይቺ ደም ጠጥታ፣ ይቺ ምናምን ምናምን ሊመጡብህ ነው። በዚህ ብትሄድ ይቺን ታያለህ፣ በዚህ ብትሄድ ፊት ለፊት እንደዚህ ነው አይደል? አይኔን ጨፍን እንደም አይኔን ከጨፈንክ መጋጨት ነው እነሱ ጋር ሱቅ ላይ ነው የምትወድቀው። እሺ ምንድን ነው የሚሆነው? ምንድን ነው መፍትሄው? አየት መለስ እንደዚህ እንደዚህ ስትል ትጋጫለህ። አሁን ሹፌር ሆነ ፊት ለፊት እንደዚህ እየነዳ የሆነ ሴት አለ፣ እሷን ላለመያዝ እንዲህ ስትል ቆርቆም ምንም ታደርገው ሌላ መኪና ምን ይሻላል? እነሱ ይሸፈኑ። መሻይኾች ምንድን ነው የወሰዱት እርምጃ? ተሸፈኑ ብሎ ያስተምራሉ። አይሸፈኑ። ያወቀ ጨነቀው ነው እንዳያላያቸው መሸፈን እንዳያዩኝ ነው። ፉቃዎች እኮ ብለዋል። ለፋሲቅ ሴት ራሱን አመቻቸው መታየት የለበትም ይላሉ ለወንዱ ለራሱ። አንተን በማየት የምትዝናና ሴት ከሆነች ለሷ ራስህን አሳምረህ ልትታይ አይገባህም። እሷ እንግዲህ ሴትነቱን ትታ እንደ ልቧ ጋጠወጥ ሆና እንደ ልቧ እንዲህ የምትሆን ከሆነ አንተ ራስህን ደብቅ ነው። ዑለማዎቹ ምንድን ነው የቸገራቸው? ተደበቁ አልተቻለም። ማንን ትደብቃለህ? የራሳቸው ሚስቶች እንኳን አይችሉም እንኳን ሌላውን ሰው። እነሱ ካልቻሉ ራሳቸውን ቢያንስ መሸፈኛ ያዙ፣ ጥላ ያዙ። አንዳንዶቹ በጥላ ነው የሚከላከሉት። በዚህ ከመጡ እንደዚህ ያደርጋሉ፣ በዚህ ከመጡ እንደዚህ ያደርጋሉ። ሰው እኮ ፀሐይ እየተከላከሉ ይመስላቸዋል። አይደለም ሞኙ። ለጥላው ችግር የላቸውም። ፀሐዩ ካንተ የበለጠ ይችሉታል። እነሱ ሴቱን ነው። ለዚህ ነው ወሎ ላይ ትንሽ የወሎ ሴት ከሞላ ጎደል ዑለማ ያከብራሉ፣ ይሸፈናሉ። ዑለማው ብዙ አይደል? አንዱ ቢያልፋቸው ሌላው ይሳደባል። ቢያንስ ቢያንስ በየቤታቸው ያሉትን የሆነ ተጽዕኖ አሳደሩ እና ምን አሏቸው? ሌላ ላይ እንደፈለጋቸው ያሳቸው። ቢያንስ ዑለማ ሲመጣ ራሱን ሊደብቅ የሚፈልግ ሲመጣ አትስተዋሏቸው። ከዚያ በኋላ ምን አደረጉ? ጉስታ ላያቸው ላይ አድርገው ይሄዳሉ እንደልባቸው። ሸህ ብቅ ካለ ሸፈን። ሸህ ነው አጅነቢ የሚሆንባቸው እንጂ ሌላው ሰው እንትን የለም። ሸኾችን ካዩ ግን የወሎ ሴት ደረሳ ካየች ትሸፈናለች። እኔ የማውቀው ይሄ ነው። የዘንድሮውን አላውቅም። ይሄ 20 ዓመት ውስጥ የተወለደውን የዚህ የለውጡ ልጆች ለውጥ ናቸውና አይታወቅም። ግን ሲል እኛ እዚያ የተማርነው የነበረው እኔ ቀላቢ ይችላል አላውቅም። ቀላቢ መልኳ ምን እንደሆነች አላስታውሳትም። እሷ ናት የምትሰጠኝ። አምጥታ የምታንቅልኝ እሷ ነች። እሷን ስትመጣ እንደዚህ ታደርጋለች፣ እኔ እንደዚህ ዘወር እላታለሁ፣ አምጥታ ታስቀምጣታለች። ስንወጣ ፊት ለፊት የምናገኛቸው ሴቶችን እንዲሁ እንደ አንድ ጊዜ ልናያቸው እንችላለን እንጂ ከዚያ በኋላ ይሸፈናሉ። ካልቻሉ እንኳን ፊታቸውን ያዞራሉ። አሁን ግን እንደውም ፊታቸውን ወደ አንተ እንዳያዞሩ አንድ ሼክ እኮ ናቸው እንደዚህ ብሎ እንግዲህ ጉፍታ አድርገው ነው የሚሄዱት፣ በጉፍታ ይሸፈናሉ ነው። ከዕለታት አንድ ቀን የሆነ ሼክ ሲመጡ ጉፍታ ትፈልግ የላት፣ ሼኽየው አጠገቧ ሊመጡ ነው፣ ማምለጫ የላትም። ምን ታድርግ? እንደ ፊቷን ማየት የለባቸውም ይሄ ሼክ። ስለዚህ ቀሚሷን ወደ ላይ ሰብሰብ አድርጋ እንደዚህ አደረገች። ሼኽየው አላዩ። ከዚያ ቢሳያት ተሻረወና አንተ ምን ሆና ነች ሴትዮ? ኧረ አንቱን ፈርታ ተሸፍና ነው አላቸው። ኧረ ታችኛው እጅ ሳይበሯት አሉ። ከላይ ታችኛው ባስላል። ይሄ እኮ ሆኖ ነው፣ ሳይሆን ቀርቶ አይደለም። ያደርጋሉ። ከስጋታቸው የተነሳ እንደዚህ ያደርጋሉ። አላውቀው ሆኖ ነው ነገሩ። እኔ አንዷ ትልቅ ሴት ምን አለችኝ? ሶላት በእድሜ አሳልፌ አላውቅም መውሊድ ካልሆነ ወይም ትልቅ ሼክ ካልሞቱ በስተቀር፣ በዚያ ቀን ግን አልሰግድም። وجوب ستر المرأة زينتها ومواضع ذلك ما عدا ما يتعذر ستره للضرورة. ለችግር ካልሆነ በስተቀር መደበቅ ያለባቸውን አውራ ሴት ልጅ አውራ የሆኑባትን አካሎቿን መሸፈን ግድ ይላል። بيان المحارم الذي للمرأة المؤمنة أن تبدي زينتها عندهم بلا حرج. ሴት ልጅ አውራዋን ገልጣ ልታሳያቸው ወይም ቢያዋት ችግር የሌለባቸው ዘመዶች እነማን እንደሆኑ አሳይተናል። የባል ወንድም እንዴት ነው? የባል ወንድም አልሐሙ አይዋ አልሐሙ الموت ተጠይቀዋል ነብዩ ሰለላሁ ዐለይሂ ወሰለም። በጣም የሚያስቸግረን የባል ወንድም ነው። እንዲህ የባል ወንድም አትይ ማለት ይከብዳል። እንደው ደግሞ የወንድሙን ሚስት በክፉም አያስባትም። አልሐሙ الموت 1400 ዓመት በፊት ነው አይደል? ይሄን ያሉት ዋርሳ ማለት ሞት ነው አሉ። መጠንቀቅ የማይችሉት አይተውት አያቀርቡት አያርቁት አስቸጋሪ ማለት ዋርሳ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በጣም አንዳንድ ሀገር ላይማ ዋርሳ እንደ ህጋዊ ባል ተደርጎ የሚታይበት ነገር ሀገር ላይ ይባላል። በቃ መከልከል ስላልተቻለ አብረው ስለሚበሉ ስለሚጠጡ ባሏ ሳይኖር እንደ ባል ሆኖ የሚያገለግልበት። ይሄ ከምን የመጣ ብልግና ነው ካላችሁ ከመቀራረብ የተነሳ ነው። እኛ ጋር አሁን እስቲ የትኛው ሰው ነው ወንድም ቤት ቆርቆረህ ወንድምህ የለም ቆይተና ወንድም ሲመጣ ብትባል ወይ ወንድምህ ዛሬ አያድርም እንግዲህ ራስህን ተድቢር አድርግ ብትል አገር እያለ ነው የሚሆን። ተለተለች በወንድሜ ቤት ነው የሚሆነው። አብሮ አዳግር ነው ይገባ። እኛ ጋር ችግር የለውም። እርግጠኛ ነኝ ያድራል፣ ያረጋል፣ መጥፎ ነገር ይሰራል ማለት አይደለም። ብዙ ላይ ሰራ ይችላል። ላኪን ሸይጣን ምን ይሰራል ከዚያ በኋላ? አብሮ መቃም፣ አብሮ መብላት፣ አብሮ ቡና መጠጣት ምናምን።